ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ የተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።
እሺ፣ የእግዚአብሔር የአምላካችንና የአባታችን ስም የተባረከ የተመሰገነ ይሁን። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ለውድ አድማጮቼ ያለፈው እሁድ ሳምንት ወደኋላ ይመስለኛል ሐምሌ 28 እሁድ ጠዋት ላይ በነበረን የቤተ ክርስቲያን አገልግሎት በጸሎት መንፈስ በነበርን ጊዜ ከእግዚአብሔር መንፈስ የሰማሁት መልእክት ነበር። እሱም ከፊታችን ያለው ዘመን ወይንም ደግሞ ከፊታችን ያለው 2017 ዓመተ ምህረት የብዙ ድንቆች ዓመት እንደሚሆን ነግሮኛል። ስለዚህ በዚሁ ርዕስ ላይ የማካፍላችሁ ወይንም የማገለግል ይሆናል። የብዙ ድንቆች ዓመት ወይንም ዘመን ይሆንልናል፣ ይሆንላችኋል፣ ይሆንልኛል በሚል አገለግላችኋለሁ። እንግዲህ እግዚአብሔር ሲናገር የተናገረውን ያደርጋል። ምክንያቱም እግዚአብሔር በቃሎቹ የታመነ ነው። የእግዚአብሔር መንፈስ ደግሞ ሁል ጊዜ ከአብ ያለውን ወስዶ ኢየሱስ ክርስቶስ የጌታችንን አእምሮ ይነግረናል። መንፈስ ቅዱስ ሁል ጊዜ እውቅና ከሰጠነው በምናደርገው ነገር ሁሉ ከእግዚአብሔር የሆነውን መልእክት በትክክል ያስተላልፍልናል እና መንፈስ ቅዱስ ይሄንን ሲለኝ እንግዲህ ሁላችሁ እንደምታውቁት በየዓመቱ የሚዘገቡ የሚነገሩ ድንቆች አሉ በዓለማችን ላይ እንዲሁም በአገራችን ላይ እና በዚህ ዓመት ከድንቃ ድንቆች መዝገብ የተወሰደ ነው ብለው ይነግሩናል እና የዓመቱ ድንቅ ወይንም ድንቃ ድንቆች ብለው ይዘግቡልናል። በቴሌቪዥንም መስኮት ደግሞ ያሳዩናል እና ብዙ ድንቆችን እናያለን። ስለዚህ የዓመቱ ድንቆች ተብለው ይዘገባሉ እና እነኚህ ድንቃ ድንቆች እንግዲህ በርካታ ናቸው። ምናልባት አንድ ዝንቅ የሚልም የቴሌቪዥን ፕሮግራም አለ። እዛም ላይ odd የሆኑ ነገሮች ድንቆች ይተላለፋሉ እና ብዙ ድንቆች ያሳየናል፣ ዓለም ይዘግብልናል። ግን ዓለም ከሚዘግበው በላይ እግዚአብሔር ደግሞ ከፊታችን ባለው ዘመን ብዙ ድንቆችን ሊያሳየን እንድንመዘግብና እንድንናገረውም ሊያደርገን እንደፈለገ አያለው። ስለዚህ ድንቆቹ እንግዲህ ካሁን በፊት ያየናቸው ብዙ ድንቆች ይኖራሉ፣ ግን የበለጠ ድንቆች ደግሞ ከፊታችን ይኖራሉ ነው ምለው። እንግዲህ እስካሁን የነበሩትን ድንቆች ማን ሰራቸው የሚል ጥያቄ ልናነሳ እንችላለን። ማንም ይስራቸው፣ ግን ልዩነቱ አምላካችን ከአማልክቶች የተለየ ነውና የእግዚአብሔር የአምላክ ድንቅ ከድንቆች ሁሉ ይበልጣል። ለዚህ ነው በዘጸአት ምዕራፍ 15 ላይ በተለይ ቁጥር 11 ላይ በምስጋና የተፈራ የተፈራ ድንቆችንም የምታደርግ ወይንም የምትሰራ አንተ አምላክ ነህ የሚል ቃል እናገኛለን። ስለዚህ ከአማልክት መካከል ማን ይመስልሃል ይላል እንዳውም እዛ ክፍል ላይ እና የትኛውም አማልክት ተብለው የተጠሩ ሁሉ ሊሰሩት ወይንም ሊያደርጉት ከሚችሉት በላይ ድንቅን የሚሰራ የኔና የእናንተ አምላክ ነው። እግዚአብሔር የድንቅ አምላክ ነው። ደግሞ እኛን ሕዝቡን ከጨለማ ወደሚደነቀው ብርሃኑ ሲጠራን የሱን በጎነት፣ የሱን ድንቆች፣ የሱን ተአምራት፣ የሱን ስራዎቹን እንድናወራ የተመረጥን፣ የተለየን፣ የተቀደስን ልዩ ትውልድ ተብለን የተለየን የንጉሥ ካህናት ነን እና እግዚአብሔር ከጨለማ ወደሚደነቅ ብርሃኑ ሲጠራን እግዚአብሔር ራሱ ብርሃን ነው። በአንደኛ ዮሐንስ ላይ እንደሚነግረን ከሱም የሰማናት መልእክት ለእናንተ የምናወራችሁ ይህ ነው፣ እግዚአብሔር ብርሃን ነው፣ በሱ ዘንድ ጨለማም የለም ይለናል ሐዋርያው ዮሐንስ።
እና እግዚአብሔር ብርሃን ነው፣ የሚደነቅ ብርሃን ነው። የእሱን ድንቆች ለመናገር የተጠራን የተመረጥን ቅዱስ ሕዝብ፣ ለርስቱ የተለየን ልዩ ወገን የንጉሥ ካህናት ነን። ታዲያ የትኛውም አማልክት ተብለው የሚጠሩ ከሚሰሩት በላይ የኔና የናንተ አምላክ የሚያስደንቁ ብዙ ድንቆችን በዚህ ዘመን ያሳየናል ብዬ አሳስባችኋለሁ። የእግዚአብሔርም ቃል በዚህ ጉዳይ ላይ ሲነግረን በትንቢተ ኢዩኤል ምዕራፍ 2 ላይ እንግዲህ ከቁጥር 28 እስከ 30 ልናነበው እንችላለን። ያ ትንቢት በአዲስ ኪዳን በዘመኑ መጨረሻ እንግዲህ በሐዋርያት ዘመን ትንቢቱ እንደተፈጸመ በኢዩኤል የተነገረው አሁን በእኛ ዘመን ተፈጸመ ብሎ እነ ጴጥሮስ የተናገሩት ነው። ከዚህ በኋላ እንዲህ ይሆናል፣ መንፈሴን ሥጋ በለበሰ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ሕልምን ያልማሉ፣ ጎበዞቻችሁም ራእይን ያያሉ። ደግሞ በዚያ ወራት፣ ስለዚህ ወራት ነው የሚናገረው፣ በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። ቁጥር 30 ላይ በላይ በሰማይ ድንቆችን አሳያለሁ፣ በታች በምድርም ደምና እሳት የጢስም ጭጋግ ይላል። እንግዲህ በዘመኑ መጨረሻ፣ አሁን ደግሞ ከዘመኑ መጨረሻ መጨረሻ ላይ ላለነው እንግዲህ የትንቢቱ ቃል የትንቢቱ መንፈስ ምንድነው የሚለን? በዚህ በዘመኑ መጨረሻ በላይ በሰማይ በታችም በምድር ብዙ ድንቆችን አደርጋለሁ ብሏል። እና ከሐዋርያት ዘመን ወይንም ከበጉ ሐዋርያት ዘመን በኋላ አሁን የዘመኑ መጨረሻ መጨረሻ ላይ ስላለን የበለጠ ድንቆች በሰማይና በምድር የምናይበት ዘመን ከፊታችን አለ። ስለዚህ የምናመልከው አምላክ እግዚአብሔር አንደኛ እሱ ራሱ ድንቅ ነው። ድንቅ አምላክ። ይሄ አምላክ እግዚአብሔር ድንቅ መሆኑ ብቻ ሳይሆን ድንቅንም የሚሰራ አምላክ ነው። ይሄ በመንፈሳችሁ እንዲታተም እፈልጋለሁ። የተወደዳችሁ አድማጮቼ፣ የኔና የናንተ አምላክ እና አባት ድንቅ ነው በራሱ በማንነቱ፣ እንዲሁም ደግሞ በስራው ድንቅን ይሰራል። እንግዲህ አምላካችንና አባታችን ድንቅ ነው ስንል ወይንም ደግሞ በመጽሐፍ ቅዱሳችን በተለይ በዚህ በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ እንደሚናገረው እንግዲህ ስለ ጌታችን ስለ ኢየሱስ ክርስቶስ የውልደቱ ጊዜ በነቢዩ በኢሳይያስ መንፈስ ቅዱስ እንዳመለከተ የተነገረ ትንቢት ነበርና እንዲህ ብሎ በትንቢቱ መንፈስ ሲናገር እንሰማዋለን። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላምም አለቃ ተብሎ ይጠራል ይላል 9 ቁጥር 6። እንግዲህ ተመልከቱ፣ እግዚአብሔር ድንቅ ተብሎ ይጠራል። የኔና የናንተ አምላክ በልጁም ደግሞ የወለደን የኛ አባት ስሙ ድንቅ ይባላል። እግዚአብሔር ድንቅ ነው። በተለይ በባዕዱ ቋንቋ ሲናገር His name is called Wonderful, Wonderful Counselor። Wonderful የሚለው የእንግሊዘኛው ቃል ከሁለት ቃላት የተውጣጣ ነው፣ wonder እና full። ስለዚህ እግዚአብሔር ድንቅ ድንቅንም የተሞላ ነው። ስለዚህ ብዙ ድንቆችን የተሞላ ድንቅ አምላክ ነውና ከነዚህ ድንቆች ዛሬ ለኔና ለእናንተ ከሙላቱ ሙሉ ከሆነው ድንቆች በሕይወታችን ይሰራል፣ በዘመናችን ይሰራል፣ ከፊታችን ባለው ዘመን ይሰራል። ድንቅን የተሞላ አምላካችን ድንቅን ይሰራል፣ ያሳየናል። ስለዚህ full of wonders ነው።
የድንቆች ሙላት በሱ ውስጥ ነው ያለው እና ዛሬ አንዱን ትወስዳላችሁ ብዬ አስባለሁ። የመንፈስ ቅዱስ ቋንቋ ደስ የሚለው ስለ አንድ ሰው በሺዎች መካከል ስለ አንድ ሰው ሲናገር፣ ዛሬ አንድ ሰው ይባረካል ብሎ ሲናገር አንድ ሰው ብቻ አይደለም በጉባኤ ውስጥ አሜን የሚለው፣ በሺህ የሚቆጠረው ሕዝብ ሁሉ ነው አሜን ብሎ ምላሽ የሚሰጠው። እና መንፈስ ቅዱስ ስለ አንድ ሰው ሲናገር ለሁላችን ነው የሚናገረው ማለት ነው። ልዩነቱ ግን የተናገረው ለኔ ነው ብሎ በእምነት የሚቀበል፣ ከዛ ከድንቆቹ ብዛት አንዱን የሚወስድ ግን በእምነት በእግዚአብሔር ፊት የቀረበና የኔ ነው ብሎ የሚወስድ እሱ ጨካኝ ይሆናል። ወደፊት የገፋ violent የሆነ አማኝ ይባላል። ዛሬ ከድንቆቹ በኢየሱስ ስም ይሁንላችሁ እላለሁ። ስለዚህ ድንቅ ማንነቱ ነው። እግዚአብሔር ድንቅ ነው ስንል ይኸው አለው ይሰራልም ብቻ ሳይሆን ማንነቱ እግዚአብሔር ድንቅ ነው። በሌላ አነጋገር ባህሪዩ እግዚአብሔር በማንነቱ በኔቸሩ፣ አማርኛው እንኳን በጥሩ አይገልጸውም፣ በተፈጥሮ ብንል ፍጡር ስላይደለ፣ ግን በማንነቱ በባህሪው እግዚአብሔር ድንቅ ነው። ለምሳሌ በአንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ የእግዚአብሔር ቃል ሲናገር ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይለናል። እግዚአብሔር ምንድን ነው ቢባል በማንነቱ ፍቅር ነው። በጣም ጥሩ። እግዚአብሔር ፍቅር ነው ብሎ የነገረን ቃል እግዚአብሔር በሌላ ቦታ ላይ ለምሳሌ በዕብራውያን ምዕራፍ 12 ላይ ቁጥር 29 ላይ ስናነብ አምላካችን በእውነት የሚያጠፋ እሳት ነው ይለናል። ይኸው ፍቅር ነውና ብቻ ሳይሆን የሚያጠፋ እሳትም ነውና ይለናል። እንዴ ፍቅርን ስናስብ እንግዲህ መተቃቀፍን፣ መሳሳምን፣ ስጦታ መቀባበልን፣ መደናነቅን፣ ለመተያየት መነፋፈቅን ያሳየናል። መቼም እግዚአብሔር ዓለምን እንዲሁ ስለወደደ አንድያ ልጁን አሳልፎ እንደሰጠን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ይነግረናል። ፍቅር በራሱ በምን ይገለጣል? በመስጠት። ምርጥ ከሆነው ብቸኛ ከሆነው ልጁ ሰጥቶናል። እና ፍቅርን ስናስብ ስጦታን ነው የምናስበው። መተሳሰብን፣ መተቃቀፍን፣ መሳሳምን እናስባለን። ይኸው አምላክ የሚያጠፋ እሳትም ነውና ይለናል። እንዴ ፍቅር ነው፣ እንደገና ደግሞ የሚያጠፋም እሳት ነው። ይሄ ድንቅ ነው። እና ብዙ ጊዜ ልንገልጥበት እንኳን ቋንቋ የሚያንሰን እግዚአብሔርን በአንድ ገጽታ ብቻ የምናየው ከሆነ እንሳሳታለን። እግዚአብሔር ገጸ ባህሪያቱ ብዙ ናቸው። ብዙ ገጽ ነው ያለው እና ገጾቹን ሁሉ ስንከፍታቸው የሚነግሩን እግዚአብሔር ድንቅ አምላክ መሆኑ እና ለምሳሌ እግዚአብሔር ልጆቹን ይወዳል። እግዚአብሔር ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል ይለናል መጽሐፍ ቅዱስ። መውደድ በስጦታ ይገለጣል። እኛ እግዚአብሔርን በፍቅር እናውቀዋለን እንደ ልጆቹ። ግን ደግሞ ለጠላቶቻችን ደግሞ ያው እግዚአብሔር በሚያጠፋ እሳትም ሆኖ ይገለጣል። ለምሳሌ መዝሙር 68 ላይ መጀመሪያው ቁጥር ብንመለከት እግዚአብሔር ይነሳ ጠላቶቹም ይበተኑ የሚል ቃል እናያለን። ያ ፍቅር የሆነ እግዚአብሔር ለጠላቶቻችን ደግሞ በመበተን ይታወቃል። እና እንዴት በአንድ ጊዜ ይህንን ማንነት ሊኖረው ይችላል ብላችሁ ካላችሁኝ ይሄም ድንቅ ነው። ማንም ሊሆነው የማይችል። ስለዚህ እግዚአብሔር በችግሮቻችን ላይ፣ አቅም ባጣነባቸውና በተሸነፍንባቸው ነገሮቻችን ላይ፣ በበሽታዎች፣ በህመም፣ በእጦቶቻችን ላይ ይነሳ፣ እነሱም ይበተኑ። ለምን? የሚወደን እግዚአብሔር ስለሆነ። ለጠላቶቻችን በዚህ ይገለጣል፣ ለእኛ ደግሞ በፍቅር ይገለጣል።
ዛሬ ሁላችን እንዲህ እንድንል አሳስባችኋል። የኔ እግዚአብሔር የሚወደኝ አምላኬ፣ ከፍቅሩ የተነሳ ሁሉን የሰጠኝ እግዚአብሔር አፍቃሪ አባቴ፣ ለጠላቶቼ ግን በሚያጠፋ እሳት ይገለጥ እነሱም ይበተኑ። ይገርማል። አንዳንድ ጊዜ እግዚአብሔር በማንነቱ ለምሳሌ ዮሐንስ ራእይ ላይ ብንመለከት ምዕራፍ 5 ከ1 ጀምሮ እስከ 9 ብናነብ በግ እንደሆነ ይነግረናል። እንደታረደ በግ ቆሞ ባለ ራእዩ ዮሐንስ ተመልክቶታል። እንደገና ደግሞ ከይሁዳ ነገድ የሆነ አንበሳ ይለዋል። በግም እንደገና አንበሳ። እንዴ በግም አንበሳም እንዴት ሊሆን ይችላል የሚል ጥያቄ ከጠየቃችሁ ምላሼ እኔ ለዛሬ ይህም ድንቅ ነው። እግዚአብሔር እንዲህ መሆንም ይችላል። ስለዚህ በባህሪው በማንነቱ እግዚአብሔር ድንቅ ነው። አንድ ጊዜ ለሶምሶን አባት ለዮፍታሄ ዳግመኛ ለእናቱ አስቀድሞ ተገልጦ ነበረ። በኋላ ለአባቱ በተገለጠ ጊዜ ስምህ ማን ነው ብሎ ሲጠይቀው የእግዚአብሔር መልአክ ይለዋል መጽሐፍ ቅዱስ፣ the angel of the Lord። እንግዲህ ጌታችን ኢየሱስ ክርስቶስ እንደሆነ theophany የመለኮት መገለጥ እንደሆነ ልንረዳ እንችላለን ከክፍሉ። እና ይሄ ብቸኛ ስምም የተሰጠው ለሌሎች መላእክቶች ወይንም ደግሞ አማልክት ሳይሆን ለእግዚአብሔር ብቻ የተሰጠው ስም ነውና ስሜን ለምን ትጠይቃለህ? ስሜ ድንቅ ነው ብሎታል። እግዚአብሔር በማንነቱ ድንቅ ነው። ስለዚህ ባህሪው እንደዚህ ነው። እንዲህ አይነት አምላክ ነው። ኧረ ብቻ አይደለም። አምላካችን በአንድ ገጽታ ፍቅር፣ በሌላ ገጽታው ደግሞ የሚያጠፋ እሳት ሆኖ እንዳየነው ይዘቱ ወይንም ደግሞ ልኬቱ ወይንም እንዲህ ልበል እግዚአብሔር ምን ያክላል ትልቅነቱ። ይህንን ስንመለከት በኢሳይያስ 66 ቁጥር 1 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ነው። ምን አይነት ቤት ትሰሩልኛላችሁ? የማርፍበትስ ስፍራ ምንድን ነው ብሏል። 66 ቁጥር 1 ላይ እንግዲህ ሰማይ ተቀምጦ እግሩ መሬት ከረገጠ ምን ያህል ረጅም እግር ያለው አምላክ እንደሆነ ስታዩ ይህም ድንቅ ነው። ስለዚህ ሰማይ ተቀምጦ ምድር ላይ የሚረግጥ ማን አለ? ከፍጥረታት ማን አለ? በአማልክት ከተሰየሙት መካከል እግዚአብሔር ብቻ ነው ድንቅ። እግዚአብሔር ትልቅ ነው። አይገርምም? ዳዊት ይህን ሲያስብ ነው እግዚአብሔር ትልቅ ነው፣ በተቀደሰውም ከተማ ምስጋናውም ብዙ ነው ያለው። እንዴ ሰማይን በስንዝር ይለካል። የጣቶቹን ርዝመት ተመልከቱ። ከዳር እስከ ዳር መለካት የሚችል እሱ ብቻ ነው። ማን ነው? ይነሳ ይናገር። የምድርን አፈር በእፍኙ የዘገነ ነው። ከዋክብትን ሁሉ ምናልባት ከምንኖርበት ከምድር ፕላኔት በላይ የሆኑ ፕላኔቶችን በእጁ የያዘ ነው። እንግዲህ የምድር 3/4 ክፍል ውሃ ነው ብለን እናውቃለን። ይህንን የውሃ ክፍል ጠቅላላ ሰብስቦ በእጁ መያዝ ይችላል። የዓለምን ሁሉ ባህር፣ ሐይቅ፣ ውቅያኖስ እነኛን ሁሉ ጠቅልሎ በጣም ትልቅ ነው እግዚአብሔር። ይሄ ያስደንቀናል። ግን ደግሞ እንዲህ ትልቅ የሆነው እግዚአብሔር መጥቶ ትንሽ በሆነው በእኛ ውስጥ ደግሞ ያድራል። ለምሳሌ በአንደኛ ዮሐንስ ላይ መጽሐፍ ቅዱሳችን እንደሚነግረን ልጆች እናንተ ከእግዚአብሔር ናችሁ፣ ዓለምን አሸንፋችኋል፣ ዓለምንም የሚያሸንፈው ደግሞ እምነታችሁ ነው ብሎ በዓለም ካለው ይልቅ በእኛ ያለው ከዓለም ይበልጣል። በእኛ ያለው ይበልጣል። እንግዲህ ቤት ነው ያለው። እግዚአብሔር በእኛ ነው ያለው። እኛን ማደሪያ ያደረገን ሰማይ ሰማያት ሊይዙት የማይችሉ ይሄ ትልቅ አምላክ አንሶ ደግሞ ትንሽ በሆነው በእኛ ውስጥ አደረ። ጌታችን ኢየሱስ ክርስቶስም እንግዲህ አስቀድሞ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህም በእግዚአብሔር ዘንድ ነበር። አስቀድሞ በእግዚአብሔር አብ ዘንድ በነበረ ጊዜ ራሱ ቃል እግዚአብሔር ነበር። ሁሉ በእርሱ ሆነ፣ ከሆነውስ አንድስ እንኳን ያለ እርሱ አልሆነም ይላል ዮሐንስ ወንጌል ምዕራፍ 1 ከ1 እስከ 3። ሁሉ ዓለማትን ሁሉ የፈጠረበት ቃሉ ነው። ይሄ ትልቅ እግዚአብሔር መጥቶ በግርግም አድሯል። ሕፃን ሆኗል። በእናት እቅፍ ላይ አርፏል። እንደ ሁላችንም እንግዲህ ይሄን ከእግዚአብሔር ጋር ሲኖር ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር በምስሉ እንደ ሰው ተገኝቶ ራሱን አዋርዶ በእኛ ልክ አንሶ እኛ ውስጥ ማደሩ አይገርምም? ትልቅ ያልነው እግዚአብሔር ትንሽም ሲሆን የሚገርም ነው። ይሄም ድንቅ ነው። ይዘቱን ስናይ እንዲህም ነው። ሰማይ እኮ ይይዘው ዘንድ አይችልም ነው የሚለን መጽሐፍ ቅዱስ። ስለዚህ የሚኖረው ይሄ ትልቅ እግዚአብሔር በሰው ውስጥ ነው። እንዴት ቢያንስ ነው? አቤት አምላካችን በእውነትም ድንቅ ነው። He is wonderful። የሰው ቃል ሊገልጠው አይችልም። የሰው ምርምር ሊያስረዳው አይችልም። ስለዚህ በብዙ ማንነቱ፣ በብዙ ባህሪው፣ በይዘቱ፣ በትልቅነቱ ሊለኩት ያሰቡ ሰዎች ሊደርሱበት ስላልቻሉ የመጨረሻ ቃላቸው ሊሆን የሚችለው እግዚአብሔር ድንቅ ነው። ወደዚህ ድንቅ አምላክ የተጠራን በመሆናችን ይህንንም ድንቅ አምላክ ለመናገር የተመረጥን የተቀደስን ሕዝብ በመሆናችን ወገኖቼ እጅግ ደስ ሊለን ሐሴትም ልናደርግ ይገባናል። ኦ መንፈስ ቅዱስ ይህን ትልቁን አምላክ ነው ሊያስረዳን በእኔና በእናንተ ውስጥ ያደረው። እግዚአብሔር የሆነው መንፈስ ቅዱስ አንሶ በእኛ ውስጥ ያደረው ከኛ ጋር የሚኖረው ድንቅ ነው። አቤት በመክብብ መጽሐፍ ላይ እንዲህ የሚል ቃል እናነባለን። ምዕራፍ 5 ቁጥር 8 ላይ ከፍ ካለው በላይ ከፍ ያለ ይመለከታልና ከእነርሱም በላይ ደግሞ ሌሎች ከፍ ይላሉና በአገሩ ድሆች ሲገፉ ፍርድና ጽድቅም ሲነጠቅ ባየህ ጊዜ በዚህ ነገር አታድንቅ። ከፍ ባለው ነገር ላይ ሁሉ ከፍ ያለ ነው። ብዙ ግፍ በምድር ላይ ስታይ፣ ፍትህ ላልቶ በምድር ላይ ስታይ፣ ድሆች ሲጨቆኑ፣ ድሆች እውቅና ሲያጡ በምድር ላይ ስታይ፣ በምድር ላይ የምናየው ነገር ሁሉ ቢያሳዝንን እሱን አታድንቁ። ከዚህ በድሆች ላይ ከፍ ካለው በላይ ደግሞ ከፍ ያለ አምላክ አለ ይለናል። ዛሬ ትልቅ ነው ካልነው ከአቅማችን በላይ ሆኖ ከፍ ከፍ ካለው ነገራችን በላይ ከፍ ያለ አለና ዛሬ ነገሮቻችን ሁሉ ከፍ ባለው በድንቅ አምላክ ድንቅ ነገር ይሰራባቸዋል እና He is bigger than the biggest. He is taller than the tallest. ብቻም አይደለም፣ He is smaller than the smallest. የመጨረሻው ደግሞ ትንሽ ነው። በእውነት የምናመልከው አምላካችን ድንቅ አምላክ ነው። ግን አንድ ነገር ልበላችሁ እግረ መንገዴን፣ ከበሽታ፣ ከችግር፣ ከእጦት፣ ከጉስቁልና፣ ከምናልፍበት ማንኛውም አጋንንት ወለድ ከሆነ ችግር በላይ ከፍ ያለ እግዚአብሔር አለ።
ምንም ነገር ከእግዚአብሔር በላይ አይደለምና ነገሮቻችሁን እግዚአብሔር ለመስራት ሲነሳ በችግሩ አትደነቁ። የሚያስደንቅ እግዚአብሔር ድንቅን ነገር ይሰራላችኋል። ከዛ ይልቅ እግዚአብሔር ድንቅ ነው፣ ከፍ ያለ ነው፣ ከሁሉ በላይ ነው ብላችሁ እሱን አውጁት፣ እሱን ተናገሩት። ምን ያክላል አምላካችን ብሎ ለሚጠይቀን ለእኔ ምላሼ አምላክ ድንቅ ነው። ምን ያክላል ካላችሁኝ ትልቅ ከተባለ ሁሉ በላይ ትልቅ ነው። ምን ያክላል ካላችሁኝ ከችግሮቻችን ሁሉ በላይ ነው ነው ምላሼ። እንዲህ አይነት እግዚአብሔር ደግሞ ሲመጣ እግዚአብሔር ማንንም አይንቅም፣ ትሁቱን ታናሹን ሰው ደግሞ ያከብራል ይለናል ዳዊት። ማንንም አይንቅም፣ ታናሹን ደግሞ እግዚአብሔር ያከብራል። በተለይ መዝሙረ ዳዊት 138 ላይ ማግኘት እንችላለን። ቁጥር 6 ላይ ብናነብ እግዚአብሔር ከፍ ያለ ነውና ወደ ችግረኞች ደግሞ ይመለከታል፣ ትዕቢተኞችንም ከሩቅ ያውቃል ይላል። ችግረኞችን ሲያይ respect ያደርጋል፣ ያከብራቸዋል። ግን እኮ ትልቅ ነው፣ ከፍ ያለ እግዚአብሔር እና ከፍ ያለ ሆኖ ግን ትሑቱን ደግሞ የሚያከብር አምላክ ነው። ምን አይነት አምላክ ነው ካላችሁ ድንቅ አምላክ ነው ነው መልሴ። ምክንያቱም እርሱ ድንቅ ስለሆነ ብቻ ነው ከፍ ካለው ሁሉ በላይ ከፍ ያለ ሆኖ እንደገና ዝቅ ካለው በታች ደግሞ ዝቅ ያለ ሆኖ የሚኖር አምላክ በዚህ ምድር ላይ የለም ከእግዚአብሔር ከአምላካችን በቀር ከጌታችንም ከኢየሱስ ክርስቶስ በቀር። ችሎታውን እንየው። ችሎታው ለምሳሌ ብዙ ጊዜ የምናነበው የመጽሐፍ ቅዱስ ክፍል ነው። መዝሙረ ዳዊት ምዕራፍ 91 ቁጥር 1 ላይ ምን ብሎ ተጽፎልናል? በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ይለናል። ሁሉን የሚችል አምላክ ችሎታው ሁሉን ቻይ ነው። እንግሊዘኛው በተለይ the most high God ይለዋል። በጣም ከፍ ያለ ከሁሉ በላይ የሆነ። አቤት ይሄ እግዚአብሔር ሁሉን ቻይ ሁሉን ቻይ ሆኖ የፈለገውን ማድረግ ይችላል። ዛሬ ከሱ በላይ ነን ብለው የሚናገሩ ቢኖሩ እንኳን አይኖሩም። ቢኖሩ ግን ምን ይለናል ሰለሞን በምሳሌ መጽሐፍ ላይ? እሱ የነገስታት ልብ እንኳን እንደ ቦይ ውሃ ፈሳሽ ነው በፊቱ፣ ወደሚፈልገው ያዘነብለዋል። ምክንያቱም he the most high God፣ ሁሉን ቻይ ነው። ስለዚህ እግዚአብሔር ሁሉን ቻይ እንደሆነ ድንቅ አምላክ እንደሆነ ከመናገር ይልቅ ችግሮቹን እያየንና እያገዘፍን በችግሮቹ እየተደነቅን የምንኖር ከሆነ በራሳችን መፍትሄ ፈላጊ እንሆናለን። እነዛን ችግሮች ልናስወግዳቸው አንችልም። ግን ዛሬ የማሳስባችሁ በሰማይና በምድር ማንም ሊተካከለው የማይገባ በማንም ሊመሰል የማይችል ሁሉን ቻይ የሆነ አምላክ ነገስታት እንኳን በፊቱ እንደ ቦይ ውሃ ፈሳሽ ነው፣ ወደሚወደውም ያዘነብላል ይላል። አቤት ችሎታው ድንቅ ነው፣ ድንቅ ነው። ኃይሉን ስንመለከት ታዲያ ምን ብሎናል? ሁሉን በሚችል Almighty God ነው ይለዋል እንግሊዘኛው። Almighty ኃይላት ሁሉ የሱ በሆነ ጥላ ውስጥ ነው የሚያድረው። እዚሁ መዝሙር 91 ቁጥር 1 ላይ ከእግዚአብሔር በላይ ማን ኃይለኛ አለ? ማን ኃያል አለ? ዳዊት የዘመረውን ይህንን ልዘምርና ወደ ማጠቃለያ ልምጣ። እናንተ መኳንንቶች ይላል በመዝሙር 24 ላይ ከ7 እስከ 10 ታነቡታላችሁ። በሮችን ክፈቱ፣ የዘላለም ደጆች ይከፈቱ፣ የክብርም ንጉሥ ይግባ። ማን ነው? እግዚአብሔር ነው ብርቱና ኃያል፣ እግዚአብሔር ነው በሰልፍ ኃያል ይላል። ስለዚህ እግዚአብሔር ብቻ ነው ብርቱና ኃያል። He is the commander in chief ይለዋል። ስለዚህ ሁሉ ይታዘዝለታል። የነገስታት ልብ ይታዘዝለታል። የኃያላን የተባሉ አገሮች ልብ ይታዘዝለታል። ኃያል አይደሉም፣ ኃያላን የተባሉ አገሮች ልብ እንኳን ይታዘዝለታል። ስለዚህ የተወደዳችሁ ወገኖቼ ቀንና ሌሊት ይህን ኃያል አምላክ አንተ ድንቅ ነህ እያልን ትልቅነቱን እናውራ፣ ትልቅነቱን እናውጅ። ከሱ በላይ ትልቅ የለምና።
ይሄ እግዚአብሔር እኮ ነው ትልቅ የሆነ commander in chief የሆነ፣ ግን ወደኛ ደግሞ ሲመጣ በኢሳይያስ 45 ላይ ቁጥር 11 ላይ ምን ብሎ ይነግረናል? ሰሪውም እግዚአብሔር እንዲህ ይላል፣ ስለሚመጣው ነገር ጠይቁን፣ ከምትደነቁ ይልቅ በነገሮቹ በችግሮቹ፣ ስለ ልጆቼና ስለ እጄ ስራም እዘዙኝ፣ command me ይላል። እና he's a commander in chief ግን ደግሞ ወረደና እኔን እዘዙኝ ብሎ እኛን አዛዦች ያደረገ እንዲህ አይነት አምላክ አይታችሁ ታውቃላችሁ? አምላካችን ድንቅ አምላክ ነው።
ይህ ዘወትር አርብ ምሽት ከ1 ሰዓት ተኩል እስከ 2 ሰዓት የአዲስ ኪዳን ካህናት የተጠራንለት ዓላማ በሚል ርዕስ በመጋቢ ግርማ መታፈሪያ እየተዘጋጀ በጂኤምኤም ቴሌቪዥን የሚቀርብላችሁ የንጉሥ ካህናት ቤተ ክርስቲያን ሳምንታዊ የቴሌቪዥን ፕሮግራም ነው።